አሁን እህሌን ውሃዬን ባርከሃል፣ በሽታን ከቤቴ ከደጄ አርቀሃል። አዎን እህሌን ውሃዬን ባርከሃል፣ በሽታን ከቤቴ ከደጄ አርቀሃል። የዘመኔን ቁጥር ሞልተሃል፣ የዘመኔን ቁጥር ሞልተሃል፣ የዘመኔን ቁጥር ሞልተሃል፣ የዘመኔን ቁጥር ሞልተሃል።
ወገኖቼ እንደምን አደራችሁ? እግዚአብሔር የተመሰገነ ይሁን። አሁን ሁላችንም መጽሐፍ ቅዱሳችንን የገላትያ መልእክት ምዕራፍ 5 ላይ ከፍተን ከቁጥር 13 እስከ 26 ያለውን የደብዳቤ ክፍል እናነባለን። ሁላችሁም ከኔ ጋር አብራችሁ አንብቡ። ምንድን ነው ያልኩት? ገላትያ ምዕራፍ 5 ከቁጥር 13 እስከ 26። ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለሥጋ ምክንያት አይስጥ፣ ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ። ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ነገር ግን እርስ በራሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋን ምኞት ከቶ አትፈጽሙ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና፣ እነዚህም እርስ በርሳቸው ይቀዋወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የሥጋ ሥራም የተገለጠ ነው፣ እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ ይህንንም የሚመስል ነው። አስቀድሜም እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስ ስም የሆኑቱ ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። በመንፈስ ብንኖር በመንፈስ ደግሞ እንመላለስ። እርስ በርሳችን እየተነሳሳንና እየተቀናናን በከንቱ አንመካ። እግዚአብሔር የተመሰገነ ይሁን። የዛሬ ጠዋት የትምህርታችን መነጋገሪያ የሆኑትን ቁጥር 17ን እና ከዛም በኋላ ያሉትን የደብዳቤ ክፍሎች ከመነጋገራችን በፊት ሳምንት የተነጋገርነውን ቁጥር 16ን ወደፊት አምጥተን ክለሳ እናደርጋለን። ወገኖቼ ክለሳ ማድረጋችን እጅግ አስፈላጊ ነው። ምክንያቱም ትምህርት በተደጋጋሚ ስንሰማው ነው ወደ ውስጣችን የሚገባው። በተለይም የእግዚአብሔር ቃል ከእምነታችን ጋር እስኪዋሃድ ድረስ ደግመን ደጋግመን ብቻችንም ስንሆን ማንበባችን ወገኖቼ ቃሉ በሕይወታችን ትልቅ ስራ እንዲሰራ ያደርገዋል። እግዚአብሔር ይመስገን። ስለዚህ አሁን ቁጥር 16ን ክለሳ የምናደርገውን ክፍል ማለት ነው ወደፊት አምጥተን እንመለከታለን። ያም ገላትያ 5:16 ነው። ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋን ምኞት አትፈጽሙ የሚለው ነው። በዚህ ቁጥር ላይ ሰፋ አድርገን እንደተነጋገርነው ሰው ከሥጋ ምኞት ርቆ መኖር የሚጀምረው በመንፈስ ሲመላለስ ብቻ ነው። በመንፈስ መመላለስ ማለትም እንደ እግዚአብሔር ሐሳብ እንደ ቃሉ መኖር ማለት ነው። ያም አንድ ሰው ጌታን ተቀብሎ ሕይወቱ ሲለወጥ አዲስ ፍጥረት ሲሆን ለመሪውና እንደ መንፈስ ፈቃድ እንዲኖር ለሚያደርገው መንፈስ ቅዱስ ማደሪያ ይሆናል። ሳምንት እንዳነሳነው እንደ መንፈስ ፈቃድ የሚኖሩ ግን ብለናል የመንፈስን ነገር ያስባሉ። ስለዚህ አንድ አማኝ በአስተሳሰቡ በሚያየውና በሚሰማው ነገሮች ላይ ከመንፈሳዊ ነገር ርቆ እንዳይሄድ ማስተዋል እንዳለበት፣ ይልቁንም በአስተሳሰቡ ጥንቃቄ እንዲያደርግ የእግዚአብሔርን ቃል ዘውትር ማጥናቱና ጸሎት የሕይወቱ ዘይቤ life style መሆኑ እጅግ አስፈላጊ ነው። በመንፈስ ለመመላለስ አመቺ ሁኔታ የሚፈጥርለት ይሄ ነው። ይሄ ነው የተነጋገርነው ባለፈው ሳምንት።
ያ ብቻ አይደለም ወገኖቼ፣ ይህንን ቃል ከለያየነውን ሐሳብም ደግሞ ከሕይወታችን ጋር በማገናዘብ እንዴት እውን ልናደርገው እንደምንችል፣ practical ልናደርገው እንደምንችል በብዙ መንገድ አይተናል። አሁን እንግዲህ የዛሬ ጠዋት ትምህርታችን መነጋገሪያ የሆኑትን ገላትያ 5ን ከቁጥር 17 ጀምሮ ያሉትን የደብዳቤ ክፍሎች እንመለከታለን። አይኖቻችሁን ገላትያ ምዕራፍ 5 ቁጥር 17 ላይ አድርጎልኝ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህም እርስ በርሳቸው ይቃዋወማሉ፣ ስለዚህ የምትወዱትን ልታደርጉ አትችሉም የሚለው ነው። በክርስቶስ ሰዎች ሲድኑ በሕይወታቸው የሚሆነው ትልቁ ነገር ምንድን ነው? ቀድሞ በኃጢአት ምክንያት መንፈሳቸው ሙታን ከነበረበት ሕይወት ውስጥ ወጥተው ለእግዚአብሔር ነገር ሕያው መሆናቸው፣ የቀድሞ መንገዳቸውን፣ ፍላጎታቸውን፣ ፈቃዳቸውን ትተው ለእግዚአብሔር ፈቃድ መኖራቸው ነው። ኤፌሶን መጽሐፍ ምዕራፍ 2 ላይ እንደሚነግረን በበደላችንና በኃጢአታችን ሙታን ነበርን። ደግሞም ይላል በዚያን ጊዜ የዚህን ዓለም ክፉ አካሄድ እንከተል ነበር። ያ ብቻ አይደለም፣ እንዲሁም በአየር ያሉትን የመናፍስት ኃይሎች ለሚገዛው አለቃ እንታዘዝ ነበር ይላል። ይሄ እንግዲህ በክርስቶስ ከኃጢአት ኃይልና ባርነት ነፃ ከመውጣታችን በፊት የነበርንበት ሕይወት ነው። በስጋችን ነበር የምንመላለሰው፣ ማለትም ለስጋችን ፈቃድ እየተገዛን እንኖር ነበር። በኋላ ግን ጌታን ስንቀበል ጳውሎስ በቆላስይስ መልእክቱ ያለፈውንና የአሁኑን ሕይወታችንን እያነጻጸረ ሲናገር እንደምናነበው ቀድሞ ከእግዚአብሔር ርቃችሁ ትኖሩ ነበር፣ በሐሳባችሁም በክፉ ስራችሁም ምክንያት ጠላቶች ነበራችሁ። ጠላቶች ነበራችሁ። አሁን ግን ቅዱሳንና ንጹሐን ነቀፋም የሌለባቸው አድርጎ በፊቱ ሊያቀርባችሁ ልጁ በስጋ በመሞቱ ምክንያት እግዚአብሔር ከራሳችሁ ጋር አስታረቃችሁ ይላል። እንግዲህ በዚህ ሁኔታ አዲስ ፍጥረትን በመንፈስ ቅዱስ በኩል ተቀብለናል። እንዲሁም የመንፈስ መዳንን አግኝተናል። ይሁን እንጂ አዲስ ማንነትን ብንቀበልን አሮጌ ማንነት የለንም ማለት አይደለም። ስለዚህም ሁለቱ አሮጌውና አዲሱ ሰው ያለማቋረጥ እርስ በርሳቸው ይቃወማሉ። በቃ ሰዎች ግራ እስኪጋቡ ድረስ ወደ ጌታ ሳልመጣ እንዲህ ያለ ችግር አልነበረብኝም፣ ለምንድን ነው ህይወቴ እንደዚህ የተገለባበጠው ይላሉ። እውነት ነው። ምክንያቱም የጠላት ግዛት ውስጥ በነበርን ጊዜ ሌላ ተቃዋሚ አልነበረም። አሁን ግን የመንፈስ ኃይል በውስጣችን ስለገባ የስጋን ስራ እየተቃወመ የጠላትን ስራ እየተቃወመ በውስጣችን ለአንዱ ለእግዚአብሔር መንፈስ እስክንገዛ ድረስ ይሄ ጦርነት ይቀሰቀሳል ማለት ነው በውስጣችን። እግዚአብሔር የተመሰገነ ይሁን። ሁለቱ አሮጌውና አዲሱ ሰው ያለማቋረጥ እርስ በርስ ይቃወማሉ። በውስጣችን civil war፣ የእርስ በርስ ጦርነት ያለማቋረጥ ይካሄዳል። ያንን ነው ጳውሎስ እዚህ ከላይ ባነበብነው ገላትያ 5 ከቁጥር 17 እስከ 18 ባለው ውስጥ ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና ስለዚህም የምትወዱትን ልታደርጉ አትችሉም፣ በመንፈስ ብትመሩ ግን ከሕግ በታች አይደላችሁም የሚለን። ስለዚህ በክርስቶስ በማመን ወደ እግዚአብሔር መንግስት ፈልሰን ስንመጣ ባለ ሁለት ባህሪ እንሆናለን። ወይም እነኚህ ሁለት ባህሪያቶች፣ እነኚህ ሁለት ፍላጎቶች ያድሩብናል ማለት ነው። ከላይ እንዳልነው እነዚህ ሁለት ፍላጎቶች እርስ በርሳቸው ይቃዋወማሉ። ከዚህ የተነሳ የምንፈልገውን ማድረግ አንችልም። በስጋና በመንፈስ የሚደረገው ብርቱ ጦርነት በዚህ ምድር ህይወታችን ሁሉ የማያቋርጥ ነው። ለዚህ ትልቁ ምሳሌያችን የዚሁ መልእክት ጸሐፊ የሐዋርያው ጳውሎስ ንግግር ነው አይደለም? ሮሜ 7 እርሱም ሲናገር እንደዚህ ይላል፣ በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቄያለሁ አለ። ፈቃድ አለኝ፣ መልካሙን ግን ማድረግ የለኝም። የማልወደውን ክፉ ነገር አደርጋለሁና። እንግዲያውስ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ሕግን አገኛለሁ። በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛልና፣ ነገር ግን በብልቶቼ ከአእምሮ ሕግ ጋር የሚዋጋውንና በብልቶቼ ባለ ኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ለሞት ከተሰጠ ስጋ ማን ያድነኛል? በማለት አሮጌው ሰዋችንን ከአዲሱ ሰው ጋር ምን ያህል ውጊያ እንደሚያደርግ አሳይቶናል። ተመልከቱ። በተለይ ይህንን ወደ ኋላ ሄደን የታሪኩን ዳራ እንድንመለከት ፈልጋለሁ። ለዚህ ለሞት ከተሰጠ ስጋ ማን ያድነኛል? በጥንት ጊዜ ወገኖቼ ሮማውያን አንድን ሰው ሊገሉ ከፈለጉ፣ እስረኛን ማለት ነው፣ ወይም በወንጀል በእነሱ የተያዘውን ሰው ሊገሉ ሲፈልጉ ሌላ ከሚያደርጉበት ያገዳደል መንገድ አንደኛው ምንድን ነው? የሞተ ሬሳን እዛ በሕይወት ያለው እስረኛው ሰው ላይ አስረው እንዲጎትት እየጎተተ እንዲሄድ ነው። ሰውየው መጨረሻ ላይ ያ ሬሳ ከመሽተቱ የተነሳ ይሞታል። ስለዚህ ጳውሎስ ይሄን ነው የሚለው፣ ይሄንን ስጋ ነው ይዤ የሚሄደው፣ በውስጤ በቃ እኔ የማደርገውን ነገር የሚቃወመኝን ከዚህ ለሞት ከተሰጠ ስጋ ማን ያድነኛል ነው የሚለው ወገኖች። እግዚአብሔር የተመሰገነ ይሁን። ስለዚህ ለሞት ከተሰጠ ስጋ ማን ያድነኛል? አሮጌ ሰዋችን ከአዲሱ ሰው ጋር ምን ያህል ውጊያ እንደሚያደርግ አሳይቶናል። ስለዚህም በክርስቶስ በዳነ ክርስቲያን ውስጥ ሁልጊዜ እንዲህ አይነቱ ተቃውሞ ይገጥመዋል። ወገኖቼ በሃይማኖት ውስጥ ያሉ ሰዎች ሁልጊዜ ይታገላሉ፣ ከራሳቸው ጋር ይጾማሉ፣ የማያደርጉት ነገር የለም፣ ብዙ ጥንቃቄ ያደርጋሉ። ግን ሁልጊዜ ተሸናፊዎች ናቸው። ምክንያቱም ስጋችን ውስጥ ኃጢአት አለ ወገኖች። አሁን እንኳን ይሄን እየሰማን እያለን ኃጢአት በውስጣችን ተቀምጧል። ስለዚህ በምንም መንገድ ሰው በትግሉ ከኃጢአት ነፃ መሆን አይችልም። ይምላል፣ ይገዘታል። በየዓመቱ ሲመጣ ዓመት ሲለዋወጥ ይሄን ዛሬ አላደርግም ይላል። ግን ከትንሽ ከቆየ በኋላ እዛው ተመልሶ ይገባል። ለምን? በዚህ በስጋ ውስጥ ያለ የኃጢአት ሕግ አለ። ይሄን ነው አንድ ሰው ሊረዳ የሚችለው። በአቅሙ በፍጹም ከዚህ በውስጡ ካለ ከኃጢአት መገላገል አይችልም። አልሰራም፣ ይሄንን በቃ አላደርግም፣ አልጠጣም፣ አላጨስም፣ በቃ ዝሙት አልሰራም ይላል። ግን የጥቂት ቀን ጉዳይ ነው። ሄዶ እንደገና እዛ ውስጥ ይገባል። ለምን? ኃይል የለውማ። ለዚህ ስጋ ውስጥ ላለ ሕግ ተገዥ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ አሮጌው ሰዋችን ከአዲሱ ሰው ጋር ምን ያህል ውጊያ እንደሚያደርግ ማየት እንችላለን በዚህ ቦታ ላይ። ስለዚህ በክርስቶስ በዳነ ክርስቲያን ውስጥ ሁል ጊዜ እንዲህ አይነቱ ተቃውሞ አለ ማለት ነው። ይህንንም ቀድሞ ጳውሎስ ጥያቄ በፈጠረበት ቅድም ከፍ ብለን ባነበብነው ማለት ነው፣ ከዚህ ለሞት ከተሰጠ ስጋ ማን ያድነኛል ባለበት በጠየቀበት ምዕራፍ ሮሜ 7 ላይ ካለው ቀጥሎ ለዚህ መልስ የሚሆን ነገር ያገኛል። ለጠየቀው ጥያቄ ከዚህ ለሞት ከተሰጠ ስጋ ማን ያድነኛል ለሚለው ሮሜ 8 ከ1 እስከ 2 ላይ መልስ ያገኛል። ተመልከቱ። እንግዲህ ይላል በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። አንደኛ ነገር ኩነኔ የለብንም። አመጻቸው የተሰረየላቸው፣ ኃጢአታቸው የተከደነላቸው ብፁዓን ናቸው። ኃጢአቱን የማይቆጥርበት ሰው ብፁዕ ነው እንደተባለ ማለት ነው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። ስለዚህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸው። በክርስቶስ ኢየሱስ ያለው ይላል ቀጥሎ የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና ካለ በኋላ ከስጋ ሕግ ቁጥጥር ስር በሚሆንበት ጊዜ መሸነፉን እያሰበ በምዕራፍ 7 ከቁጥር 18 እስከ 24 ከተናገረበት ዝቅ ብሎ በዚህ በምስጋና በጌታ ፊት ሲቀርብ እንመለከታለን። በዚህ በስጋና በመንፈስ መካከል ለሚደረገው ውጊያ በድል ለመውጣት ምክንያት የሆነውን ጌታውንና አዳኙን በብርቱ ያመሰግነዋል። ወገኖቼ ተመልከቱ ምን እንደሚል። በቃ ላይ ምዕራፍ 7 ላይ እንደዛ ከዚህ ለሞት ከተሰጠ ስጋ ማን ይገላግለኛል ካለ በኋላ ዝቅ ብሎ ይሄን ነገር ሲያስብ በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን ይላል። እንግዲያስ ይላል እኔ በአእምሮዬ ለእግዚአብሔር ሕግ በስጋዬ ግን ለኃጢአት ሕግ እገዛለሁ ይልና በዚህ በስጋና በመንፈስ መካከል ለሚደረገው ጦርነት በአሸናፊነት ለመውጣት የሚቻልበትን ቁልፍ የሆነ መንገድ ያገኛል። ያም በመጀመሪያ በኢየሱስ ክርስቶስ የሚኖሩ ሁሉ ኩነኔ የለባቸውም ይላል። በኢየሱስ ክርስቶስ የሚኖሩ ሁሉ፣ በክርስቶስ ያሉ ሁሉ ኩነኔ የለባቸውም። ስለዚህ ማንም ሰው ኩነኔ የለበትም፣ አይከሰስም። ለምን? ጌታ በደሉን የማይቆጥርበት ሰው ብፁዓን ነው ተብሏል። ወገኖች በደላችን አይቆጠርብንም። ኃጢአት ስለማንሰራ አይደለም፣ በደላችን ስለማይቆጠርብን፣ ኃጢአታችን ስለማይቆጠርብን።
በዚህ በስጋና በመንፈስ መካከል ከሚደረገው ጦርነት የሚወጣበትን ሕግ ነው እዚህ ላይ የሚመለከተው። ተመልከቱ፣ ቅድም አንብቤላችሁ ደግሜ ላንብላችሁ። ይህ በጣም ቁልፍ የሆነ ነገር ነው። አንድ ክርስቲያን ላስብ የሚገባ ቦታ ቢኖር ይሄ ነው። 8:2፣ ሮሜ 8:2፣ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል አለ። ከነኚህ ከሞት ከሕግ ነፃ አውጥቶኛል ይላል። ስለ ሙሴ ሕግ ነው የሚናገረው ወገኖቼ። እነኛ አድርግ አታድርግ ብለው ሁል ጊዜ የዕዳ ጽሕፈት ተጽፎብን የነበረውን ጌታ ኢየሱስ ክርስቶስ መስቀል ጠርቆ ያስወገደውን ሕግ ነው የሚናገረው። ከዚህ በኋላ እነሱ በእኔ ላይ ቁጥጥር የላቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል ይላል። በሌላ አነጋገር ጳውሎስ የሚለው በስጋ ላይ ድልን የምንጎናጸፈው ከቁጥጥሩ ስር ያደረገንን የስጋ ሕግን አልፎ ሊሄድ በሚችል በሌላ ሕግ ነው ይላል። በስጋ ውስጥ ያለን ሕግ የምናሸንፈው ያም ደግሞ የመንፈስ ሕግ ነው ይላል። ይኸውም በዚህ ምዕራፍ 5 ገላትያ 18 ላይ የሚናገረው ቃል ነው። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም ነው የሚለን። ስለዚህ ይህንን ሕግ የምናሸንፈው በሌላ ሕግ ነው ማለት ነው። ያም ከላይ እንደተመለከትነው በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት አርነት አውጥቶኛል ይላል። ማለትም በስጋ ውስጥ ያለን የኃጢአት ሕግ የምናሸንፈው በክርስቶስ ኢየሱስ ባለው የሕይወት የመንፈስ ሕግ ነው። በሕይወት መንፈስ ሕግ ነው። አያችሁ፣ ሕግን በሕግ መሻር ይሏቸዋል። ይሄ ነው። በሮሜ ምዕራፍ 7 ላይም እኔ ይላል ጳውሎስ፣ እኔ በአእምሮዬ ለእግዚአብሔር ሕግ በስጋዬ ግን ለኃጢአት ሕግ እገዛለሁ። ሕግ በመሰረቱ አንድ ሰው መተላለፍ የማይችለው በላዩ ላይ የተደነገገ ሆኖ ሕግን የሚተላለፍ ሁሉ ሕጉ የሚያስከትለው ቅጣት ውስጥ ይወድቃል። ሕጉ በግድ ራሱን ያስከብራል ማለት ነው። የኃጢአት ሕግ አለ በስጋችን ውስጥ። ስለዚህም ኃጢአት በሰውነት ውስጥ ስለሚኖር በሰውነት ውስጥ ያለ የኃጢአት በሰው ውስጥ ሆኖ ሳይወድ ኃጢአትን ያስደርገዋል አንድ ሰው ማለት ነው። በተለይ ግለሰቡ መልካም ለማድረግ ባሰበ ጊዜ ሕጉ የሚበረታውና የሚሰራው ያኔ ነው። የሰውየውን ፍላጎት ጥሶ የማይፈልገውን ያስደርገዋል። ስለዚህ ከዚህ ስጋ ኃይል ውስጥ ለማምለጥ ኃይል የለውም ሰው። እግዚአብሔር የተመሰገነ ይሁን። ስለ ሕግ ስንነጋገር በሌላ በኩል የሙሴን ሕግ ያልፈጸሙ ሁሉ ሞትን የሚያስከትል ቅጣት ይቀበሉ ነበር። ስለዚህም ሰው በስጋው የሙሴን ሕግ ፈጽሞ የእግዚአብሔርን ጽድቅ ማግኘት አይችልም። ነገር ግን ጳውሎስ በሮሜ መጽሐፍ ምዕራፍ 3:21 ላይ እንደሚነግረን አሁን ግን ይላል፣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ፣ ተመልከቱ፣ ያለ ሕግ ተገልጧል ይላል። ሕግን ባለመጠበቅ የሕግ ግዳጅ ውስጥ ሳይገባ አንድ ሰው እርሱም ይላል ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ስለዚህ ሰዎች ወደ ጌታ በሚመጡበት ጊዜ ሕጉ የሚያስከትለው ቅጣት ብቻ አይደለም፣ ኃጢአት ከሚያሰራቸውም በስጋ ውስጥ ካለ ኃጢአት ነፃ ይሆናሉ። ይህንንም የሚያደርገው ባመኑ ጊዜ የተቀበሉት መንፈስ ነው። ተመልከቱ እንዴት አስደናቂ እንደሆነ ይሄ መንፈስ ያለ ኃጢአት እንድንኖር የሚያደርገን ይሄ መንፈስ ነው። ይህም መንፈስ ቅድም እንዳልኳችሁ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ይባላል። እሱም ከኃጢአትና ከሞት ሕግ አርነት አውጥቶናል። በመሰረቱ ሰው በዚህ ዓለም በስጋ ውስጥ በሕይወት እስካለ ድረስ ኃጢአትን ከስጋ ውስጥ ማውጣት ወይም መለየት አይቻልም። ታዲያ ጥያቄው ይህንን በስጋ ውስጥ ያለን የኃጢአት ሕግ እንዴት ነው በመንፈስ ሕግ አሸንፈን ያለ ኃጢአት የምንኖረው? ይሄ በጣም መሰረታዊ የሆነ ጥያቄ ነው ወገኖቼ። ይሄ እንዴት እንደሆነ ለማስረዳት አንድ ምሳሌ እንድጠቀም ፍቀዱልኝ። ከላይ እንዳልነው ከስጋ ውስጥ ያለን የኃጢአት ሕግ ማውጣት እንደማይቻል ሁሉ በምድር ውስጥ ያለን የስበት ኃይል ሕግ the law of gravity እንዲሁ ማስወገድ አይቻልም። ምን ማለት ነው? አንድን ዕቃ ወርውሩ፣ ትንሽ ቆይቶ ወደ መሬት ይመለሳል። በቃ ምንም ነገር በአየር ላይ ብትወረውሩ ያ የመሬት ስበት ሁል ጊዜ ወደ ታች ይጎትተዋል፣ ዕቃ ወደ ታች መውረዱ።
ወይንም እኛ አንድ ቦታ ላይ ለመዝለል ብንሞክር ወርደን መሬት ላይ ራሳችን እናገኘዋለን። ይሄ የ gravity ኃይል ነው። ይሄ የመሬት ስበት ኃይል ይባላል። ይሄን ህግ በፍጹም ማስወገድ አይቻልም። ታዲያ ትልቁ ጥያቄ ይሄን ማስወገድ ካልቻለ፣ ይሄንን the law of gravity ወይም ይሄንን የስበትን ኃይል ህግ ማጥፋት ካልተቻለ ወይም ከውስጥ ከመሬት ውስጥ ማውጣት ካልተቻለ እንዴት ነው ወፎች እንዲሁም አውሮፕላን በአየር ላይ ይሄ ስበት ወደ ታች ሳይጎትታቸው በአየር ላይ እየተንሳፈፉ በኃይል የሚበሩት? ወገኖቼ እንዴት ነው? እንዴት ነው የሚበሩት? ከላይ እንዳልነው እኚህ ወፎችና አውሮፕላኖች ይሄ ስበት እንዳለ ሆኖ የመሬትን ስበት ተጽዕኖ አልፈው የሚሄዱት በሌላ ህግ ነው። በምንድን ነው አልኩኝ? በሌላ ህግ ነው። ያም ህግ the law of aerodynamic ይባላል። ይሄውም ይሄ ህግ ምን ማለት ነው? ይሄውም አውሮፕላን ወይም ወፍ የመሬት ስበት ወደ ታች ሳይጎትታቸው ጥሰው እንዲሄዱ የሚያደርግ ህግ ማለት ነው። እንዲሁ በተመሳሳይ አሰራር በስጋ ውስጥ ያለን ኃጢአት በምንም መልኩ ማስወገድ አይቻልም። ታዲያ አማኝ በዚህ በስጋ ውስጥ ያለውን ኃጢአት አሸንፎ መኖር የሚችለው እንዴት ነው? በመሬት ውስጥ ያለን የስበት ኃይል ማስወገድ እንደማይቻል፣ ነገር ግን በሌላ ህግ የመሬት ስበትን ጥሶ መሄድ እንደተቻለ ሁሉ በስጋ ውስጥ ያለን የኃጢአት ህግ ጥሶ ያለ ኃጢአት መኖር የሚቻለው በሌላ ህግ ነው። ያም ህግ ሮሜ 8 ላይ ያየነው በክርስቶስ ያለ የህይወት መንፈስ ህግ ነው። ተግባባን ወገኖቼ? ስለዚህ ከላይ ያነሳነውን ጥያቄ ታዲያ አማኝ እንዴት በስጋ ውስጥ ያለውን ኃጢአት አሸንፎ ይኖራል ብለን ላነሳነው ጥያቄ መልሱ በሌላ ህግ፣ ያንን የስጋ ህግ ጥሶ አሸንፎ ለመሄድ በሚያስችል ህግ ነው። ያም ህግ ከላይ ያየነው በክርስቶስ ያለ የህይወት መንፈስ ህግ ነው። ተመልከቱ ወገኖቼ፣ በክርስቶስ ያለው የህይወት መንፈስ ህግ ከሞትና ከኃጢአት አርነት አውጥቶኛል። ይሄ ማለት ምን ማለት ነው? በክርስቶስ ያለው የህይወት መንፈስ ህግ which is ይሄ ከሰውነታችን ውስጥ ኃጢአትን የምናስወግድበት ሌላው ህግ ከሞትና ከኃጢአት አርነት አውጥቶኛል ይላል። ተመልከቱ፣ ህግ በስርዓት ውስጥ የሚያኖረን ነው። ህግ ማለት ሌላ ነገር ስራ እየሰራ መልካም ሰው ለመሆን ስንሞክር ሁልጊዜ የምንወድቀው ነው። ያ ነው ህግ የሚባለው። የሙሴ ህግ አለ። ያንን ስራ እየሰሩ በዛን ጊዜ የነበሩ አይሁዳውያን ከዛ ከኃጢአት ነፃ መሆን አልቻሉም። ሁል ጊዜ በየጊዜው በግ፣ ጠቦት፣ ወይፈን ይታረድ ነበር ለኃጢአታቸው። ደግሞ እንደገና ኃጢአት ሲሰሩ ወይፈንና በግ ወይንም ሌላ መስዋዕት ይዘው ይመጡ ነበር ያለማቋረጥ። ምክንያቱም ይሄ የሚቀርበው መስዋዕት ሰዎችን ከኩነኔና ከኃጢአት ክስ ነፃ ሊያደርጋቸው አልቻለም። ለጊዜው ይሸፍንላቸው ነበር፣ ነገር ግን ከኃጢአት ነፃ ሊያወጣቸው አልቻለም። የክርስቶስ ዋና መምጣቱ ይሄ ነው። ሰው ራሱ በትግሉ ወይ በመስዋዕቱ ኃይል ከኃጢአት ነፃ መሆን ስላልቻለ ጌታችን እግዚአብሔር ራሱ ልጁን ላከ፣ ለቤዛነት ማለት ነው ወደኛ። ስለዚህ በክርስቶስ ያለ የህይወት መንፈስ ህግ ከሞትና ከኃጢአት አርነት አውጥቶኛል ሲባል ምን ማለት ነው ወገኖቼ? ከዚህ ከህጉ ነፃ ወጥተናል። ለምን? ጌታችን ኢየሱስ ክርስቶስ ያን ህግ ወስዶ በመስቀል ጠርቆ ስላስወገደው፣ ከጥቅም ውጪ ስላደረገው ያ ህግ እኔ እናንተን አይከሰንም። ዛሬ ሙሴን ህግ እየፈጸምን አይደለም የምንኖረው፣ ነገር ግን በሌላ በመንፈስ ህግ ነው የምንኖረው። ያ ህግ በእኛ ላይ ዛሬ ኃይል የለውም። እሱን ነው፣ ይሄን ህግ ነው ያስወገደው። ሌላው ደግሞ በክርስቶስ ያለ የህይወት መንፈስ ህግ ከሞትና ከኃጢአት አርነት አውጥቶኛል ካለ ከሞትና ከኃጢአት ህግ፣ ይሄ ህግ ነው ሞትን ሊያስከትል የነበረው። ኃጢአት ደግሞ በሰውነታችን በብልቶቻችን ውስጥ ይሰራ ያለውን ኃይል ነው ያሸነፈልን። ከዚህ ነው ነፃ ያወጣን። በብልቶቻችን ከሚሰራው ኃጢአት ነው ነፃ ያወጣን። አይገርማችሁ? ኢየሱስ ክርስቶስ ወደፊት ስለሚጠብቀን መንግስተ ሰማያት ብቻ አይደለም የሞተው። ዛሬ በስጋችን ኃጢአት ለሚያሰራን በዛ ላይ ኃይል አግኝተን በድል እንድንኖር ነው። ከዚህ ነው ነፃ ያወጣን። በክርስቶስ ያለው የህይወት መንፈስ ህግ ከሞትና ከኃጢአት አርነት አውጥቶኛል። ይሄ ማለት ምን ማለት ነው? ይሄ ማለት እንዳልኳችሁ በብልቶቻችን የስጋ ምኞት በድል አድራጊነት መኖር እንችላለን።
ስጋ እየወሰደ ኃጢአት አያሰራንም። ቀድሞ ዓለም ውስጥ እንደነበርን ዛሬ ዝተን ሁለተኛ ነገር አናደርግም ብለን እንደገና ደግሞ እንደሚያስደርገን አይደለም። አሁን ከክርስቶስ ከእግዚአብሔር ኃይልን ተቀብለናል። ሰዎች ወገኖቼ፣ ሌላ ጊዜ አንስቼ አውቃለሁኝ። ወደን ፈቅደን ሄደን ኃጢአት እናደርጋለን እንጂ እንደ ቀድሞ ስጋ አስገድዶን ኃጢአት ሊያስደርገን ኃይል የለውም። ሰዎች ግን ወደው ፈቅደው ሄደው ኃጢአት ያደርጋሉ። ኃይል አላቸው እምቢ ለማለት ለመተው። ድሮ ኃይል የለንም፣ ጎትቶ የፈለግነው ነገር ያስደርገን ነበር። ዛሬ ግን ክርስቶስ ኢየሱስ ከሰራው ስራ የተነሳ ከኃጢአት አርነት አውጥቶናል፣ ከሞትና ከኃጢአት አርነት። ስለዚህ ይሄ እንዳልኳችሁ ኃጢአት ከሚያሰራን በብልቶቻችን ከሚሰሩት የስጋ ምኞት በድል አድራጊነት መኖር እንችላለን። በአሸናፊነት መኖር እንችላለን። እንዴት? በሌላ ህግ፣ በመንፈስ ህግ ቅድም ተነጋገርነው፣ ወይም በክርስቶስ ባለው የህይወት መንፈስ ህግ ነፃ ወጥተናል። በሌላ አነጋገር በመንፈስ በመመላለስ ነው ወገኖች ይህን ድል የምናገኘው። Okay፣ ሌላውስ በክርስቶስ ያለው የህይወት መንፈስ ህግ ከኃጢአትና ከሞት አርነት አውጥቶኛል ካለ በኋላ እንዴት ነው ከሞት አርነት የምንወጣው? ይሄ በሁለት መንገድ ልናየው እንችላለን። አንደኛ ከዘላለም የሞት ፍርድ ድነን ለዘላለም እንኖራለን። እንዴት? የእግዚአብሔር ቃል እንደሚነግረን በእርሱ የሚያምን ቢሞት እንኳን ሕያው ይሆናል ስለሚል ክርስቶስን በማመን ከሞት ከዘላለም ሞት ድነናል። ሁለተኛውሳ እኛ በሕይወት እያለን ጌታ ከመጣ ሞትን ሳናይ እንነጠቃለን። እንደ አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ 18 አነጋገር ማለት ነው። ሃሌሉያ! ደስ አይልም ወገኖች? ክርስቶስ ለኛ የሰራው ስራ ይታያችኋል። እግዚአብሔር የተመሰገነ ይሁን። እንግዲህ ከላይ ባሉት ቁጥሮች ውስጥ እንደተመለከትነው እስካሁን ይሄ የስጋና የመንፈስ ሕግ አሰራሩን በምሳሌ አድርገን ተነጋግረናል። ታዲያ እንዴት ነው ይሄንን በየቀኑ ህይወታችን ዕለት ዕለት መንፈስ ቅዱስ እየመራን በመንፈስ የምንመላለሰው? እነኚህም practical የሆኑ ነገሮች እውን ሊያደርጉልን የሚችሉትን ነገሮች ተመልከቱ። በቁጥር አስቀምጫቸዋለሁ። ይህንን በየቀኑ ህይወታችን ዕለት ዕለት መንፈስ ቅዱስ እየመራን በመንፈስ የምንመላለሰው እንዴት ነው? አንደኛ ራስን በመንፈሳዊ ነገር ማስለመድ ነው። ማለትም ከእግዚአብሔር ቃል ጋር ያለን የጠበቀ ግንኙነት ወሳኝ ነው። ቃሉን በጥልቀት ማጥናት፣ ባጠናነውም ላይ ወይም በምናውቀው ነገር ላይ መኖር ማለት ነው። በስራ አሳይቶ መኖር። ቃሉ ከእምነታችን ጋር ሲዋሃድ ማለት ነው ይጠቅመናል። መልሶ practically እንድንኖር ያደርገናል። ክርስቲያኖች ሰዎች ክርስትናችንን ሊያዩት ይችላሉ፣ በንግግራችንም በተግባራችን ማለት ነው። ስለዚህ ይሄ ቃል እንደው በቀላሉ lightly የምናየው ነገር አይደለም ወገኖቼ። ውስጣችን ከገባ በኋላ የመቀየር ኃይል ያለው ህይወትና መንፈስ ነው። ደጋግሜ ሌላም ቦታ እንደተናገርኩት። Okay፣ ሁለተኛ ክርስቲያን ሰውነቱን እግዚአብሔርን ደስ የሚያሰኝ ቅዱስና ሕያው መስዋዕት አድርጎ ማቅረብ አለበት። በምንም መንገድ ወገኖች፣ በምንም መንገድ በዚህ በሚሞተው ሰውነታችን ላይ ኃጢአት እንዲነግስ መፍቀድ የለብንም። ይህንን የመንፈስ ቅዱስ ማደሪያ ቀድሶ መያዙ ለአእምሮ የሚመች አገልግሎት ነው። እንዲህ ያለው ህይወት እግዚአብሔርን ስለሚመቸው የክብሩ መግለጫ ያደርገናል ወገኖቼ። ያንን ግለሰብ የክብሩ መግለጫ ያደርገዋል። ለምን? ራሱን ቀድሶ በመንፈስ ቅዱስ ላይ በመመርኮዝ በጸጋ በመመርኮዝ ራሱን ለእግዚአብሔር አስደሳች አድርጎ ስለሚለይ እግዚአብሔር በዛ ሰው ይከብራል። እግዚአብሔር የሚሰራው በንጹህ ዕቃ ውስጥ ነው ወገኖቼ፣ ራሱ በደሙ ባነጻው። ስለዚህ ያንን ቅድስናችንን በየዕለቱ እያሳደግን ወገኖቼ ክርስቶስ የሚጠቀምበት ሰውነት የሱ ማደሪያ እሱ የሚመቸው ቦታ ማድረግ ይገባናል። ሶስተኛ ይህንን በመንፈስ እንድንመላለስ ዕለት ዕለት ከጌታ ጋር እንድንጓዝ ከሚያደርገን አንዱ ሶስተኛው ምንድን ነው ብለናል? የጌታን ፊት በጸሎት መፈለግ ነው። የጌታን ፊት በጸሎት መፈለግ፣ ስለ ሌሎች መማለድና ጌታን እያመለኩ የምስጋና ህይወት መለማመድ ከፍተኛ የሆነ የክርስትና እድገት ነው ወገኖቼ። የጌታን ፊት መፈለግ፣ እሱን መናፈቅ፣ ስለ ሌሎች ደግሞ መማለድ፣ ከራስ የወጣ ሕይወት መኖር። ወገኖቼ ዛሬ ሰዎች ስለሚፈልጉት ነገር መኖር፣ ስለ ወገኔ የሚጠቅመውን ነገር ማድረጌ፣ ከራሴ ውስጥ መውጣቴ አንዱ በመንፈስ እንድመላለስ የሚያደርገኝ ነገር ያ ነው። ሰዎች ከራሳቸው ውስጥ ሲወጡ ራሳቸውን በክርስቶስ መርሳታቸው ትልቅ ነገር ነው ወገኖቼ። ከዛ በኋላ ጌታን ማመስገን ነው። የምስጋና ሕይወት መለማመድ። እንዲህ አይደለም መዝሙር ዳዊት ላይ የሚነግረን? እሱ በምስጋና ውስጥ፣ እግዚአብሔር በምስጋናችን ውስጥ ይኖራል። ምስጋና የሚያመጣው ጥቅም ይሄ ነው የሚባልም አይደለም ወገኖች። የዛ ዝርዝር ውስጥ ከገባሁ አልወጣም። ጌታችን ኢየሱስ ክርስቶስ የተጠቀመባቸውን እኛም ዛሬ በሕይወታችን የምንጠቀምበትን የምስጋና ኃይል ብንለማመድ የት በደረሰን። ጌታችን ኢየሱስ ክርስቶስ ትልልቅ ተአምራቶችን ያደረገው በምስጋና ሕይወት ውስጥ ነው ወገኖች። እስኪና እኛ እናመስግንና እግዚአብሔር በሕይወታችን የተዘጋውን በር ባይከፍት፣ ተራራችን ባይናድ። ስለዚህ ይህንን መለማመድ አለብን ወገኖቼ። እንዲህ አይነቱ ሰው፣ ይህን የሚለማመድ ሰው ማለት ነው፣ ጌታ ወዳጄ የሚለው፣ ዓይኑ የበራ፣ የጌታን ድምፅ የሚሰማ፣ መጪውን ዘመን የሚያውቅ የቤተ ክርስቲያን ክብር ነው ወገኖች። እንዲህ ያሉ ሰዎች ዓይኖቻቸው ከሩቅ ያያሉ፣ ለወንድሞቻቸውን በረከት ናቸው። አራተኛውስ ምንድን ነው ወገኖቼ? በመንፈስ እንድንመላለስ ዕለት ዕለት በዚህ ነገር እንድንጎለብት ከሚያደርገን ነገር አራተኛው፣ ክርስቲያን ወገኖቼ የእግዚአብሔርን ፈቃድ በሕይወቱ ለይቶ በማወቁ ለምን አይነት ጥሪ እንደተጠራ አውቆ በአገልግሎት መጠመዱና በመንፈስ መመላለሱ ብቻ ሳይሆን ለጌታው የሚጠቅም የክብር ዕቃ መሆኑ ነው። ሌሎች በረከት መሆኑ፣ በጌታ ቀን በክርስቶስ የፍርድ ወንበር ፊት ሲቀርብ የማያፍር ለሽልማትም የተዘጋጀ ሰው ማለት ነው ወገኖቼ። ያኔ የተነሳንበትን ገላትያ ምዕራፍ 5 ከቁጥር 17 እስከ 18 ያለውን ቃል በመኖር በመንፈስ በመመራት ከሕግ በታች ሳይሆን በጸጋ መመላለስ እንጀምራለን። እግዚአብሔር የተመሰገነ ይሁን ወገኖቼ። መለኮታዊ የድል መንገዳችን በመንፈስ መኖር ነው። በዚህ ሕይወት እስካለን ድረስ ስጋ መንፈስ የማይፈልገውን፣ መንፈስም ስጋ የማይፈልገውን ይመኛል። በዚህ ትግል ውስጥ ድልን የሚያቀዳጀን ጌታ ነው። ቃሉ እንደሚለን በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን ይላል ሮሜ 8:37 ላይ ጳውሎስ። ነገር ግን ወገኖቼ ራሳችንን ለእርሱ ማቅረብ፣ ፈቃዳችንን ለእርሱ ማስገዛት ያስፈልገናል። የመታዘዝ ሕይወት ከሌለን የአሸናፊነት ሕይወት አይኖረንም። ሁለተኛ ቆሮንቶስ ምዕራፍ 10 ከ3 እስከ 4 ጳውሎስ በመልእክቱ የሚለን ይሄን ነው። በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ካለ በኋላ ተመልከቱ፣ የሰውንም ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ተመልከቱ፣ ሐሳብ ውስጥ የመሸገ ነገር ከባድ የሚሆን ሁልጊዜ እናፈርሳለን። ለክርስቶስም ለመታዘዝ አእምሮ ሁሉ እንማርካለን። አያችሁ ወገኖቼ፣ መታዘዛችሁም በተፈጸመች ጊዜ ይላል አለመታዘዝን ሁሉ ልንበቀል ተዘጋጅተናል። ወገኖቼ ዛሬ ለክርስቶስ የተማረከ ሕይወት ነው ያለን። የምንታዘዝ የእግዚአብሔር አገልጋዮች ነን። ወገኖቼ ለጌታ ያልተማረከ አእምሮ፣ አስተሳሰብ ይዘን የእኛ መታዘዝ ሳይፈጸም እኛ ሳንታዘዝ አለመታዘዝን መበቀል አንችልም። ስለዚህ መታዘዝ የክርስትና ቁልፍ የሆነ ዋና ነገር ነው። አይደለም እንዴ? ሰዎች አላውቃችሁም የተባሉት በዚህ ነው። አላውቃችሁም፣ ለራሳቸው የሚኖሩ ሰዎች ናቸው። ከጌታ ጋር intimacy የሌላቸው፣ የማይታዘዙ። ጌታ ምንድን ነው የሚለን? ዮሐንስ ምዕራፍ 4 14 21 ላይ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እሱ ነው። የሚወደኝን አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ ይላል። ተመልከቱ፣ የሚታዘዙ ሰዎች ከእግዚአብሔር ጋር ልዩ ግንኙነት አላቸው፣ intimacy አላቸው። ይታዘዙታላ።
ምን እንደሚለው? ራሴን እገልጥለታለሁ፣ አባቴም ራሱን ይገልጥለታል፣ አባቴም ይወደዋል ነው የሚለው። ወገኖቼ እግዚአብሔርን ትወዱታላችሁ፣ ይልቁም እሱ እንዲወዳችሁ ትፈልጋላችሁ። ታዘዙት። መታዘዝ የሌለበት ክርስትና ዝም ብሎ ነገር ነው ወገኖቼ። ሰዎችም አያዩትም፣ እግዚአብሔርም አይቀበለውም። ምን ብያለሁ? ስለዚህ መታዘዝ የክርስትና ቁልፍ የሆነ ዋና ነገር ነው። ጳውሎስ ሌላ ቦታ የሚለን ይህንኑ አይደል እንዴ? ከሙታን ተለይታችሁ በሕይወት እንድትኖሩ ራሳችሁን ለእግዚአብሔር አቅርቡ፣ ኃጢአት አይገዛችሁ ይልና ከላይ እንዳነሳ ነው ራሳችንን ለእግዚአብሔር ማቅረብ እና ፈቃዳችንን ለጌታ ማስገዛት የኛ ድርሻ ነው ወገኖቼ። በሌላ ወገን አንድ ክርስቲያን እጅግ መጠንቀቅና ንቁ መሆን ያለበት ወይም ያለብን በዚህ በስጋችን ድንኳን ውስጥ ስንኖር ለስጋ ስራ ያለን አመለካከት ነው። ተመልከቱ ጳውሎስ የሚለንን፣ ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን ይላል። እውነት ነው። ከጌታ ሞት ጋር ለሚተባበር ኃጢአት ተሽሯል። ነገር ግን ተሽሯል ማለት ሰው ከነበረበት ስልጣን ወርዷል፣ አሁን የቀድሞው ስልጣን ወይም ኃይል የለውም ማለት ነው እንጂ ሞቷል እንዳልሆነ ለሁላችን ግልጽ ነው። ስለዚህ ሁል ጊዜ ለስጋ የተመቻቸ ሁኔታን በመፍጠር የተዳፈነ ኃይሉን እንዳንቀሰቅስ መጠንቀቅ አለብን። ስለዚህም ሁል ጊዜ በመንፈስ መመላለስ ይጠበቅብናል። ያኔ ብቻ ነው የስጋን ምኞት የማንፈጽመው። የስጋን ስራ በመንፈስ ግደሉ እንደተባለ ማለት ነው። ታዲያስ ወገኖቼ በመጨረሻ ወደ ራሳችን ስንመለከት በስጋ ላይ ድል አግኝተናል? በመንፈስ እየተመላለስን ነው ወይስ ስጋ እየተቆጣጠርን ነው? የፈለገውን እያናገረን፣ እያስበላን፣ እያስጠጣን፣ ቢያስፈልግም ነውርን ሳይቀር እያሰራን፣ ለዓይናችን ገደብ ለንግግራችን ልጓም የለንም። ስንፈልግ እንሳደባለን፣ ሌላ ጊዜ እንራገማለን። ለዛውም የጌታን ልጆች የተባረኩትን። ሕይወታችን ቅጥሯ እንደፈረሰ ከተማ ሁሉም የሚገባበትና የሚወጣበት ነው። መንፈሱን የማይቆጣጠር ሰው እንዲሁ ነው ይላል እግዚአብሔር ቃል። ቀኑን ሁሉ ማውራት፣ ሐሜት። አወይ ክርስትና የት አለ? ራስን መግዛቱ፣ በመንፈስ ቁጥጥር ስር መሆኑ። በአእምሯችን የሚጠቀመው ማን ነው? እኛ ወይስ የክፉ ሐሳብ? እንዴ እንደቆየንበት ዘመንማ ቢሆን በሳል ክርስቲያን ለመሆን ጊዜው ባላነሰን ነበር። ነገር ግን ገና አላደግንም፣ አልተለወጥንም። ዛሬ ሐዋርያው ጳውሎስ በሕይወት ቢኖር ለኛ ቤተክርስቲያን የሚጽፍላት ደብዳቤ ምን ይሆን ብዬ ጠይቃለሁ። ምን ይሆን? ምናልባት እንዲህ ይለን ይሆን? የምናገረው ብዙ ነገር አለኝ፣ ጆሮዎቻችሁ ስለፈዘዙ በቃል ልንተረጉመው ጭንቅ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃናትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም ይላል። ስለዚህ ወገኖቼ በመንፈስ እንመራ፣ በመንፈስ እንመላለስ፣ በክርስቶስ እንደግ። ከሕግ በታች አይደለንም። ሰው ካልሞተ ለመሻሻል ሁልጊዜ እድል አለ፣ መለወጥ አለ። ላለፈው ክረምት ቤት አይሰራለትም። ጌታ ወደ እኔ ተመለሱ ይለናል። ዛሬም ጊዜያችንን መዋጀት እንችላለን። ገና መለከት አልተነፋም። ቤተክርስቲያን አሁንም በምድር ላይ ናት። ስለዚህ ጳውሎስ ፊልጵስዩስ 3 ላይ እንዳለው ወንድሞቼ ሆይ አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ። ያለፈው ጥፋትም ሆነ ልማት አሁን አይጠቅምም። ያለፈውን ማንሳት ለትምህርታችን ካልሆነ በስተቀር ሌላ ፋይዳ የለውም። ነገር ግን ካለፈው ነገር ተምረን ወደፊት እያየን ሁላችን የእግዚአብሔር ልጅን በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ወገኖቼ፣ ስለዚህ እንበርታ። ጌታ በእኛ